በጣም ነገሮችን እንዳስኬድ ለእኔ የጥንካሬ ምሳሌ ናት የምለው እናቴ ነው። አባታችን በልጅነት ነው ከዚህ ዓለም በሞት የተለየው እና አራት ነን ቤት ውስጥ። በደንብ በቃ የእሷ የጥንካሬ በብዙ መንገድ ነው የምተረጉመው። ከእምነት አንጻር ሁሉም ሰው ያው እንደሚለው የጥበብ መጀመሪያ እግዚአብሔር መፍራት ነው ይባላል። ፈጣሪን ስትፈራ፣ ፈጣሪን ስትለምን ነው ሁሉም ነገር የሚሳካው። እና ከሱ አንጻር እንደ አንድ ኢትዮጵያዊ ሴት በቃ እግዚአብሔርን እየለመኑ ስራ መስራት፣ ህብረተሰቡ አንዳንዴ አይሆንም ጥሩ አይደለም ብሎ የሚላቸው እንዴት ነው ሴትን ከማክበር አንጻር አንዳንዴ አየዋለሁ። እንዴት ነው special ቦታ እንድትሆን አሁን ብዙ ጊዜ አሁን መገላለጥ ምናምን ይባላል። እኛ ደግሞ የአሁን ወጣት ደግሞ ያው እንገላለጣለን ብዙ ጊዜ። እና ከሱ አንጻር እንዴት ነው ከጊዜው ጋር የሚሄዱ ነገሮች አሉ። ህብረተሰባችን ደግሞ የሚሰጠን ደግሞ አስፈላጊና ዋነኛ ነገሮች አሉ። ሁለቱን በራስህ way understand በምታደርገው፣ በምታምንበት፣ በአንተ confidence በሆነው ነገር ላይ ከፈሪሃ እግዚአብሔር ጋር እያረክ መሄድ መቻል አለብህ ብዬ ነው የማስበው።